በያላችሁበት የዓለም ዳርቻ። የህይወት እውነታ። ታዋቂዋ የዓለም ሀብታም ዲዛይነር እና ጸሐፊ ክሪስዳ ሮድሪግስ በካንሰር በሽታ ከመሞቷ በፊት በማስታወሻዋ ላይ እንዲህ ብላ ጽፋ ነበር። አንደኛ፣ በዓለም ላይ ያሉ ከሚባሉ ውድ መኪናዎች ውስጥ አንዱ በእኔ ጋራጅ የተቀመጠ ነው። አሁን ግን በዊልቸር ነው የምንቀሳቀሰው። ሁለተኛ፣ ቤቴ ውስጥ በምርጥ ዲዛይነሮች የተሰሩ ውድ የሆኑ የሚያምሩ ልብሶችና ጫማዎች አሉኝ። ግን አሁን በሆስፒታል በተሰጠኝ ስስ ጨርቅ ነው ገላዬን የሸፈንኩት። ሶስተኛ፣ ባንክ አካውንቴ ላይ ከበቂ በላይ ገንዘብ አለኝ፣ ግን እሱን አሁን ልጠቀምበት አልቻልኩም። አራተኛ፣ ቤቴ palace የሚባል አይነት ነው፣ ግን እኔ አሁን ሆስፒታል ውስጥ በምትገኘው ትንሽ አልጋዬ ላይ ነው የተኛሁት። አምስት፣ ከአንዱ ባለ አምስት ኮከብ ሆቴል እንዳሻኝ ወደ አንዱ ባለ አምስት ኮከብ ሆቴል ስንሸራተት የነበርኩ ሴትዮ አሁን እዛው ሆስፒታል ውስጥ ከአንዱ የላቦራቶሪ ክፍል ወደ ሌላኛው ላቦራቶሪ ክፍል መመላለስ ግዴታዬ ነው። ስድስት፣ በየቀኑ በመቶዎች የሚቆጠሩ ሰዎች ፈርሚልን ብለው እንዳላስጨነቁኝ፣ አሁን ግን የሚያክመኝ ዶክተር እንኳን አንድም ቀን ፊርማዬን ጠይቆኝ አያውቅም። ሰባት፣ ጸጉሬን የማስውብበት ውድ የተባሉ ሰባት አይነት አልማዞችና ወርቆች ነበሩኝ። አሁን ግን ይህን ማድረግ አልችልም፣ ምክንያቱም ጸጉር የለኝም። ስምንት፣ በግል አውሮፕላን ዓለም ላይ የፈለግኩበት ቦታ ብቻዬን መሄድ ይችል ነበር። አሁን ግን ለመናፈስ ስፈልግ እንኳን የግድ የሁለት ሰዎች እርዳታ ያስፈልገኛል። ዘጠኝ፣ በቀን በቀን ቡፌ የሚባል አይነት የተመረጡ ምግቦችን እመገብ ነበር። አሁን ግን በቀን ሁለት ፍሬ ታብሌትና ትንሽ ጠብታ ጨው ማታ የምወስደው ነው ምግቤ። ይህ ሁሉ ሀብትና ድሎት ግን እኔ ከበሽታዬ ሊያድነኝ አልቻለም። እውነት ህይወት ማለት ከፈጣሪ ጋር መኖር፣ ለታዘዙት መገዛት ነው። ህይወት አጭር ናት፣ ሳትቀድማቸው ቅደሟት ትለናለች።